We will teach Trump a lesson አለች ኢራን። Nuclear threat in play። በሌላም ዜና የአሜሪካው ፕሬዚደንት ዶናልድ ትራምፕ ኢዝራኤል በኢራን ሚሳይል ፕሮግራም ላይ ለምትወስደው ጥቃት ሀገራቸው ተገቢውን ድጋፏ እንደምታደርግላቸው ሲገልጡ፣ በወዲህ በኢራን ወገንም ደግሞ ኢራን ምንም አይነት ጥቃት የሚፈጸምባት ከሆነ ሲል ታሊባን ለኢራን ድጋፉን ለመስጠት ሙሉ በሙሉ መሰናዳቱን አስታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ኢራን አለቻት አሜሪካን በኒውክለር ፕሮግራም ዙሪያ የሚደረገው ማንኛውም ድርድር ከኢዝራኤል ጣልቃ ገብነት የራቀና የጸዳ መሆን አለበት። ይሄ ደግሞ አለባብሰው ያርሱ ባረም ይመለሱን እንዳይሆን ይሉትን ያስታውሷል። ኢራን ከአሜሪካ ጋር የሚደረገውን ድርድር በበጎ ጎኑ ብታየውም የኢዝራኤል አሻጥርና ተጽዕኖ አለበት የሚል ከጥርጣሬ ያለፈና የገዘፈ አቋም አላት። በኢራን የጸጥታ ዘርፍ ከፍተኛው ሹም አሊ ላሪጃኒ በሰጡት ማብራሪያ አሜሪካ ራሷን ችላ የመወያያ አጀንዳዋን ማቅረብ አለባት፣ ያውም ደግሞ ዩራኒየም አታብላሉም የሚለውን ጉዳይ እርግፍ አድርጋ መተው ይጠበቅባታል። ይሄ ሁሉ ንትርክ የኢዝራኤል አቋምና መሻት እንደሆነ እናውቃለን። የሚበጃት ነገር ግን አሜሪካም ትሁን ኢዝራኤል ከራሳችን ላይ ቢወርዱ ነው ሲሉ አግባብተዋል። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ ከፍተኛ አማካሪው አሊ ላሪጃኒ ያሉ ነገሩን ይበልጥ ግልጥ ለማድረግ ኢራን የኒውክለር ጦር መሳሪያ ባለቤት መሆን የለባትም የሚለው ነገር ድሮውንም ኢራን ያንን አጥፊ መሳሪያ መያዝ አትፈልግምና ችግራችን አይሆንም። ነገር ግን ዩራኒየም አታበለጽጉም ወይም አታብላሉም የሚለው ነገር እኛ ዩራኒየም የምናብላላው ለኒውክለር ጦር መሳሪያ መስሪያ አይደለም። ለማንም ግልጥ ይሁንለት፣ ዩራኒየም የምናብላላውና የምናበለጽገው ለጤና ምርምርና ለሕክምና መድኃኒቶች አዳዲስ ግኝት የሚውል ነው። የኢራን ሚሳይሎችም ቢሆኑ የሀገሪቱ ብሔራዊ ጸጥታ ዋስትና ናቸውና በዚያ ጉዳይ ከስምምነት ላይ መድረስ ቀርቶ ቀድሞ ነገር ለድርድርም የሚታሰብ አይደለም ነው ያሉት። ኢራን የኒውክለር ጦር መሳሪያ መታጠቅ አልፈልግም ማለቷን ትግለጥ እንጂ ታዲያ በተደጋጋሚ መሳሪያውን ለመያዝ መቃረቧን፣ አረ እንዳውም የአቶሚክ ቦምብ ሳይቀር ሰርታ ለማጠናቀቅ ቢበዛ የሳምንታት ጊዜ እንደሚወስድባትና የኒውክለር ጦር መሳሪያ መስራቷም የተነገረበት ጊዜ እንደነበር አይዘነጋም። ኢራን በተደጋጋሚ ኢዝራኤልን ከዓለም ካርታ ሰርዛታለሁ ያለችበትም ጊዜ ርቆ የራቀ አይደለም። ጉዳዩ በአንድ ራስ ሁለት ምላስን አልያም የተናገሩት ከሚጠፋ የወለዱት ይጥፋን ያስታውሱበታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በበኩላቸው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የሚሳይል ፕሮግራም ላይ ጥቃት የሚፈጽሙ ከሆነ ድጋፋቸውን ለማድረግ ዝግጁነታቸውን ገልጠውላቸዋል የተባለው። ይህ የሚሆነው ግን በኢራንና በአሜሪካ መካከል የሚደረገው ድርድር ካልሰላና ውጤት አልባ የሚሆን ከሆነ ብቻ ነው። አሜሪካ የመጨረሻው ድርድር ይካሄዳል፣ ውሳኔ የሚተላለፍበት፣ የሞት ሽረት ውጤት ይታይበታል የተባለለትን ቀን እየጠበቀች በዓለም ላይ ግዙፏን የጦር አውሮፕላን ጫኝ መርከቧን ዩኤስኤስ ጀራልድ አር ፎርድን በኢራን የውሃ ላንቃ አቅራቢያ ማስደፈጧ ይነገራል። ያቺ መርከብ ደግሞ ከ70 እስከ 80 የጦር አውሮፕላኖቿን በጀርባዋ ያላንዳች አንቀልባ አዝላ የምትጓዝ እናት ናት። አሜሪካ ከዚያች ከዩኤስኤስ ጀራልድ አር ፎርድ የጦር አውሮፕላን ጫኝ መርከብ ውጭም የዩኤስኤስ አብርሃም ሊንከን የጦር አውሮፕላን ጫኝ መርከቧን በዚያው በመካከለኛው ምስራቅ የውሃ ክልል ማስደፈጧ አይዘነጋም። ትራምፕ ለኔታንያሁ ድጋፋቸውን ለማድረግ ቃል የመግባታቸውን ነገር ሮይተርስና ቢቢሲ መላልሰው አመንዥከውታል። የቻይናው የዜና ተቋም ዥንዋ በበኩሉ አሜሪካ ለኢዝራኤል ካዘጋጀቻቸው ድጋፎች በዋናነት ሲጠቅስም ለኢዝራኤል የጦር አውሮፕላኖች በአየር ላይ ሳሉ ነዳጅ የሚሞሉ አውሮፕላኖቿን በማቅረብና በቀጠናው ያሉ ሀገራትን የአየር ክልላቸውን እንዲፈቅዱ በማግባባት እንደሆነ ነው የገለጠው። ይሁንና አሜሪካን ብትሆን በዚያ ጉዳይ መብላቷን አላወቀች፣ እጇን ታጠበችን መሆኗን የሚያሳዩባት ብዙዎች ናቸው። እንዴት ቢሉ ደግሞ ዮርዳኖስ፣ ሳውዲ አረቢያና የተባበሩት አረብ ኤምሬት የአየር ክልላቸውን ቢሉ የትኛውንም ስፍራቸውን ኢራን ትጠቃ ዘንድ ለኢዝራኤልና ለአሜሪካ እንደማይፈቅዱ በይፋ ደጋግመው ገልጠዋልና እነዚያ ሀገራት ኢራን የአየር ክልላቸው እንዳትጠቀም ነው የከለከሉትና የዘጉት። ትናንትና እሁድ በስሎቫኪያ ጉብኝት ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ከዚህ ሁሉ ጣጣ ሲሉ የኢራንን ጉዳይ በዲፕሎማሲያዊ መንገድ መፍታቱ ይቀላል ያሉት። በኢራንና በአሜሪካ መካከል የሚደረገው የኒውክለር ድርድር በዤኔቫ ነገ ማክሰኞ ይደረጋል ተብሎ ይጠበቃል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በማብራሪያቸው ዋሽንግተን እንደተለመደው በስቲቭ ዊትኮፍና በትራምፕ አማች ጃሬድ ኩሽነር ትወከላለች ሲሉ አስታውቀዋል። በሁለቱ ሀገራት መካከል የመጀመሪያ ዙር ድርድር ባለፈው የአውሮፓውያኑ የካቲት 6 2026 አርብ ቀን በኦማን ርዕሰ ከተማ መስካት መካሄዱና በሁለቱም ወገኖች ሲገለጥ መልካም ጅማሬ የተባለለት ነገር ግን ደግሞ አንዳች ጠብታ ውጤት ያልታየበት መሆኑን ልብ ይሏል። የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ለነገው ማክሰኞ ድርድር ትናንትና እሁድ ወደ ዤኔቫ መጓዛቸው ተሰምቷል። አራግቺ በዤኔቫ ከስዊሱ የውጭ ጉዳይ ሚኒስትር ኢግናሲዮ ካሲስ፣ ከኦማኑ የውጭ ጉዳይ ሚኒስትር ሰይድ ባድር ቢን ሐማስ አልቡሳይዲ እና ከዓለም አቀፉ የአቶሚክ ተቆጣጣሪ ተቋም መስሪያ ቤት ዋና ዳይሬክተር ራፋኤል ግሮዚ ጋር ተገናኝተው ይመክራሉ ነው የተባለው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለእስራኤል ድጋፋቸውን ለመስጠት መዘጋጀታቸው ቃል መግባታቸውና የጦር ኃይላቸውን በገፍ ወደ ኢራን ማስጠጋታቸውን ተከትሎም የኢራን ጦር ኃይል ዋና አዛዥ ዛሬ ማለዳ ላይ የማስጠንቀቂያ መግለጫ ሰጥተዋል። እንዲህ ሲሉ፣ "Any United States of America war against Iran would serve lesson for President Donald Trump. We will teach Trump a lesson" ያሉት ሜጀር ጀነራል አብዱራሂም ሞሳቪ ናቸው። ደጋግመው ትራምፕን ያስጠነቀቋቸው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከኢራን ጋር ወደ ጦርነት ለመግባት በመጨረሻው የእሳቱና የገደሉ አዘቅት አፋፍ የቆሙበት ይሄ ሰዓት ጦርነቱ እነርሱ ዳግም የጦርነት ዝግጅት ቀርቶ ወሬውንም እንዳይሰሙ የሚማሩበት ነው ሲሉ መሬቷን በጫማቸው እየደቁና የሚነጋገሩበትን አትሮኖስ በቡጢ እየደለቁ አስጠንቅቀዋል። የኢራን ጦር ኃይል ዋና አዛዥ ሜጀር ጀነራል አብዱራሂም ሞሳቪ ማስጠንቀቂያቸውን የሰጡት ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው አርብ የተናገሩትን ነገር መነሻ በማድረግ ነው። ያውም ትራምፕ ያሉት ነገር ቢኖር በኢራን ያለውን መንግስት መለወጥ የመጨረሻው አማራጭ ሊሆን የተቃረበበት ነው ማለታቸውን ተከትለው ነው። እንኳንስ እናቴ ሞታ እንዲሁም አልቅስ አልቅስ ይለኛልን አልያም እንኳንስ ዘንቦብሽ ድሮውንም ጤዛነሽን ሆኗል የሚባልለት የኢራን ጉዳይ ይብሱን ወደ ለየለት የእሳት አባዜ ሊያመራ የእሳቱ ጨቀጨቅ ክፉኛ እያፈጨፈጨና የጦርነቱ ባጭ ሊፈነዳ ማሞጡ ሞጡን የሚያሳዩት ብዙዎች ሆነዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ኢራንን በማስፈራራትና በማስጠንቀቅ ወዲያም በመዛት ብቻ ከወዲሁ በላብ ሊያጠምቋት በነገር ሊያስጨንቋት ያቀዱ ነው የሚመስሉት ይሏቸዋል። ሰውየው አሉ ትራምፕ፣ በዓለም ላይ ግዙፏ የጦር አውሮፕላን ጫኝ መርከባችን በፍጥነት ወደ መካከለኛው ምስራቅ ቀጠና ታመራለች። ከዚያም በዋሽንግተንና በቴህራን መካከል የሚጠበቀው ውይይት የማይሳካ ከቶም የማይሰላ ከሆነ አሉና በቋንቋቸው "If we don't reach an agreement, we will need it።" ትራምፕ ይህንን እያሉ ሲዝቱና ሲያስፈራሩ የኢራን ባለስልጣናት ሰጥ ለጥ አቤት ለቤክ ብለው ሊታዘዟቸው አስበው ይሆን? ኢራናውያኑ በበኩላቸው ሰማዩ ዝቅ መሬቷ ከፍ ቢሉም በዩራኒየም ማብላላትና በባለስቲክ ሚሳይሎቿና ወዲያም በመካከለኛው ምስራቅ ቀጠና ትሰንቅላቸዋለችና ታስታጥቃቸዋለች፣ ታሰማራቸዋለች በሚል በምትወቀስባቸው ታጣቂ ኃይሎች ጉዳይ የሚታቀድ ድርድር ጥንቅር ይበል ባፍንጫዬ ይውጣ ማለቷና በተደጋጋሚ መግለጧ አይዘነጋም። ታዲያ ዛሬም የኢራኑ ጦር ኃይል ዋና አዛዥ የአሜሪካን የጦር አውሮፕላን ጫኝ መርከቦችና የጦር ኃይል ማግበስበስ ጉዳይ "It is worth nothing" ነው ያሉት። የፈሪ በትር ዘጠኝ ይሉትን መሆኑ ነው። ከዚያም ውጭ ያሉ የኢራኑ ጦር ኃይል ዋና አዛዥ ሜጀር ጀነራል አብዱራሂም ሙሳቪ የአሜሪካውን ፕሬዚደንት ዶናልድ ትራምፕን "unworthy of president" ደግሞም thoughtless ነው ያሏቸው። ትርጉሙን ራሳቸው ጨርሰውታልና መድገም አያስፈልግም። የኢራን ባለስልጣናት ከዚህም ቀደም የአሜሪካውን ፕሬዚደንት ዶናልድ ትራምፕን "savage yellow dog" ሲሉ ክፉኛ ማብጠልጠላቸውና ሊገድሏቸው መዛት መዘጋጀታቸውን መግለጣቸው አይዘነጋም። የትራምፕን ጭንቅላትም ቢሆን "size of pea" ማለታቸው እንዲህ ርቆ የተዘነጋ አይደለም። ያንን ሁሉ ክፉ እየተነጋገሩና ለጦርነት እየተዘጋጁ ለድርድር ስሙልን ማለት በአንድ እጅ ሰዓት በአንድ እጅ ሳተን መሆኑን ልብ ይሏል ይሏቸዋል። የኢራንና የአሜሪካ የግዙፍ ጦርነት ዝግጅት አይነካውና ያነካካው የለም ነው የሚባለው። እውነትም አሜሪካ በኢራን ላይ ጦርነት የምታወጅ ከሆነ የሩሲያና የቻይና ከኢራን ጋር ያሰሩት የወታደራዊና ፈርጀ ብዙ ኪዳን ውል አንድም ሊጠብቅ ሁለትም ሊበጠስ ይችላል ሲሉ የሚያሳዩት በርክተዋል። ወዲያም ደግሞ የአፍጋኒስታኑ ታሊባን ኢራን አንዲት ጭረት ጦር ካረፈባት ሲል ከኢራን ጋር በዚያ ጦርነት ለመክተትና ለመዋጋት ቆርጦ መቆሙን አስታውቋል። የታሊባኑ አፈቀላጤ ዛቢሁላህ ሙጃሂድ ትናንት አመሻሹን በሰጡት ማብራሪያ ታሊባን ኢራን ጥቃት የሚሰነዝርባት ከሆነ አብሯት ይሰለፋል፣ እንዲያውም ከእርሷ በፊት እኛን ያርገን ያሉት። የሱኒ እምነት አራማጁ ታሊባን በሻይቷ ተከታይ ኢራን ላይ ለሚሰነዘረው የአሜሪካ ጥቃት የበቀል ክንዱን አፍታቶ መቆሙን ያስረገጠው። በኢራን ያለው የህዝባዊ ተቃውሞ መዘዙ ዛሬም እየተመዘዘ መዓት ይነገርበትና ይሰማበት ይዟል። ዛሬ በወጣ መረጃ በኢራን የተቃውሞ አራማጅ ቤተሰቦች ልጆቻቸው በጸጥታ ኃይሉ ለተገደሉበት ጥይት ገንዘብ ይከፍሉ ዘንድ እየተገደዱ መሆኑን ገልጦ አሳይቷል። "Family of Iranian protester forced to pay for the bullet that killed their son" ይላል። ኢራን በውስጥ ጉዳዩ ጣልቃ ገብተው በጥብጠውኛል፣ ሰላሜን አሳጥተውኛል ስትል በአሜሪካና በኢይዝራኤል ላይ የማይነቀል ጊዜ የሚሆን ዘመን የማይሽረው ቂሟን ተክላለች። ትንታኔ ዘገባውን ስናዘጋጅ በዋቢነት የኒሳፋክን፣ ጀሩሳሌም ፖስትን፣ ጃፓን ታይምስን፣ TRT ወርልድን፣ PBS ኒውስን፣ CBS ኒውስን፣ ጋልፍ ኒውስን፣ አሶሺየትድ ፕሬስን፣ አዣንስ ፍራንስ ፕሬስን፣ ታይምስ ኦፍ ኢዝራኤልን፣ ኤቲኤን ኒውስን፣ ቢ92ን፣ ስካይ ኒውስን፣ ታይምስ ኦፍ ኢንዲያን፣ ሲጂቲኤንን፣ አልጀዚራን፣ ማላይ ሜይልን፣ ሚያሚ ሄራልድና ሜይል ኦንላይንን ተጠቅመናል።